ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። ማንቸስተር ዩናይትድን በሚመለከት ባለፉት 24 ሰዓታቶች ምን አዳዲስ ነገሮች ወጡ የሚሉትን መረጃዎች ማድረሳችሁ ይሆናል። ዩናይትድ ተጠባቂ ጨዋታ ነገ ይኖሯል። ወደ ፉላም ክራቨን ኮቴጅ የሚያቀና ይሆናል። በፉላም ክራቨን ኮቴጅ አንድሬ ሰልቫን ቡድን ነው የሚገጥመው። ጠንካራ ስብስብ ነው ፉላም። ስለዚህ ለዩናይትድ ጥሩ ፈተና ይሆናል። ሩበን አሞሪም ባለፈው ሳምንት ከአርሰናል ጋር ባደረጉት የኦልትራፎርድ ጨዋታ ላይ ያሳዩንን ድንቅ ብቃት በዚህ ጨዋታም የመድገም ግዴታ ይጠበቅባቸዋል ብዬ አስባለሁ። ዩናይትድ ባለፉት ዓመታቶችም ችግር ያለበት በወጥነት በተከታታይ ጨዋታዎች ጠንካራ ስብስብና ጠንካራ performance ማሳየት ነው። ያንን ያደርገዋል ወይ? እንግዲህ በዚህ ጨዋታ አንዱ የሚጠበቅ ነው የሚሆነው። እንግዲህ አንድ የዩናይትድ ደጋፊ አለ፣ ውድ አድማጮቻችን የምታውቁት ከሆነ ዩናይትድ በተከታታይ ጨዋታዎች የእንግሊዝ ፕሪሚየር ሊግን የሚያሸንፍ ከሆነ እስከሚያሸንፍ ድረስ ጸጉሬን አልቆረጥም ያለ እና ለዛም ደጋፊ ሲባል ዩናይትድ እስኪ በተከታታይ ጨዋታዎች ተመሳሳይ performance ኦችን ማሳየት የሚችል ከሆነ ውጤት የማይመጣበት ምንም አይነት ምክንያት የለም። በአርሰናሉ ጨዋታ ከጎሉ ውጭ ያሉትን ሙሉን ሁኔታ በጥንቃቄ ተጫውተዋል። በጥንቃቄ ስራቸውን ሰርተዋል። ያንን performance አሁን ክራቨን ኮቴጅ ላይ ፉላም ላይ ይደግሙታል የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ በዚህኛው ፕሮግራማችን ግን እኛ የምናቀርብላችሁ የዝውውር መረጃዎቹ ነው የሚሆኑት። ዛሬም ስለ ላሜንስ እናወራለን። ላሜንስ እንግዲህ ወደ ዩናይትድ የመምጣቱ ነገር አሁን ጫፍ ደርሷል። ብዙዎቹ ታማኝ መረጃዎች እያወጡት ነው። ሆይላንድ እንዲሁም ደግሞ ራስመስ ሆይላንድ ወደ ናፖሊ ጫፍ ደርሷል። ስለዚህም የምንነግራችሁ ይኖረናል። ስቴለር እንዲሁም አንጀሎ ስቴለር እና ጋርናቾ፣ አንቶኒ እነዚህን ሁሉ የተለያዩ የዝውውር መረጃዎችን እናቀርብላችኋለን። ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በየዕለቱ የተለያዩ ዩናይትድን የሚመለከቱ አዳዲስ መረጃዎች እንዲደርሷችሁ የያ ስፖርት ቤተሰብና አባል ይሁኑ። ባለፉት 24 ሰዓታቶች ውስጥ ትናንትን ባቀረብነው ፕሮግራማችን ላይ የምታስታውስ ከሆነ ዩናይትድ ከላሜንስ ጋር መስማማት ደርሷል፣ በቃል ደረጃ በግል ጉዳይ ማለት ነው። አሁን ዛሬ እየወጡ ያሉት መረጃዎች የሚያሳዩት ከሆነ ግን ላሜንስ ሙሉ በሙሉ ከቡድኑ ጋርም እየተደራደሩ ይገኛሉ። አድማጮቻችን፣ አንዳንድ መረጃዎች እያየሁ ነበር እና ይህ ግብ ጠባቂ አምስት ፔናልቲን ነው አምና ማስቀረት የቻለው በአንድ የውድድር ዓመት ነው የምላችሁ። ስለዚህ በጣም አስገራሚ እንደሆነ ሮያል አንተሯ በሚባል የቤልጅየም ቡድን ነው የሚጫወት። የቤልጅየም ግብ ጠባቂዎች ደግሞ ቁመታቸው ረጅም ነው፣ በጣም ጥሩ performance ያላቸው ናቸው። ባለፈው ዓመት ማይክ ፔንደርስን ቸልሲዎች ያስፈርመዋል፣ ሌላኛውን ማለት ነው። ዩናይትድ ደግሞ ይህንን ማግኘት ይጠበቅበታል ብዬ አስባለሁ። ነገር ግን ከተጫዋቹ 17.3 ሚሊዮን ፓውንድ ዩናይትዶች የሚያወጡ ይሆናል። ኢንተር ሚላን የዚህ ተጫዋች ፈላጊ ነው፣ ሌላኛው ቡድን ነው እንግዲህ። ነገር ግን ዩናይትድ ቀዳሚ ተመራጩ ነው ይመጣል። ተጫዋቹ በቀጥታ እንደመጣ ኦናናን የሚያስቀምጥ ተጫዋች ላይሆን ይችላል። ነገር ግን ተፎካካሪ ይሆናል። ተፎካክሮ ደግሞ ኦናናን የሚበልጠው ከሆነ ያው የመጀመሪያ ግብ ጠባቂ ይሆናል። ዩናይትድ ከዚህ ተጫዋች ምን ይጠብቃል ካላችሁኝ በጣም ትክክለኛ performance ኡን የሚያሳየው ታስታውሱ ከሆነ ዴቪድ ዴሂያም ሲመጣ በጣም shot stopping quality ያለው፣ ኳስ የማስቀረት አቅሙ በጣም የሚገርም ነው። በእግሩ የመጫወት አቅሙ ግን አሁንም ገና ሳይመጣና ሳይጫወት ምነግራችሁ ነገር ብዙ አይደለም። ስለዚህ የመጀመሪያው ግብ ጠባቂ ስራ ደግሞ ኳሱን ማስቀረት ነው እንደ ግብ ጠባቂ እና ያንን በሚገባ ማከናወን የሚችል ነው። እግሩ የመጫወት ክህሎቱን ደግሞ ማሻሻል የሚችል ነው እና በሚቀጥሉት ጊዜያቶች ይህንን ክህሎቱን እያሻሻለ ይመጣል። ዩናይትድ ጠንካራ performance ኡን በዚህ ግብ ጠባቂ እንግዲህ የሚያሳይ ይሆናል ተብሎ ይጠበቃል። እንግዲህ ቤናይደር ስብስቡን የሚለቅ ይሆናል። የቤናይደር መልቀቅን ተከትሎ ከኦናና ጋር የሚፎካከሩ ይሆናል። ኦናና በካሜሩን ጋር ተያይዞ እንግዲህ ዩናይትዶች በተለይ ብዙ ተጫዋቾች ናቸው ወደ አፍሪካ ዋንጫ በጥር ወቅት የሚሄዱባቸው። አንዱ እንግዲህ የሚሆነው የአጥቂ መስመሩ ምቤሞ፣ ኦናና እንዲሁም ደግሞ ናስር ማዝራዊና አማድ ዲያሎ የሚሄዱ ይሆናል። ስለዚህ አንዱ ኦናናን የሚተካ ይሆናል በዛ ወቅት ማለት ነው። ስለዚህ ስብስቡን ጠንካራ የሚያደርግ ነው የሚሆኑት። ፋብሪዚዮ ሮማኖም እንደዘገበው ይህ ተጫዋች እንግዲህ ወደ ዩናይትድ የመምጣቱ ነገር በጣም በሰፊው እየተወራ ነው የሚገኘው። ነገር ግን ከቤልጅየም የሚወጡት ሙሉ በሙሉ በሚቀጥሉት ቀናቶች ውስጥ ይተዋወቃል የሚሉ ናቸው። እንግዲህ ከቤልጅየም መሆኑን ተከትሎ አንዳንዴ የአንዳንድ የዝውውር መረጃዎች ከአንዳንድ ሀገሮች ላይ ጠንከር ብሎ ይወጣሉና ይህ መረጃዎች ስለሚኖራቸው ነው ብለን እናስባለን። እንግዲህ አድማጮቻችን፣ በላሜንስ ጉዳይ ዩናይትድ ገፋ ብሎ ሂዷል። እንግዲህ በሚቀጥሉት 2ና 3 ቀናቶች ውስጥ ይህ ተጫዋች በይፋ የዩናይትድ ተጫዋች ይሆናል የሚሉ መረጃዎች ወጥተዋል። ሌላኛው መረጃ የሚሆነው እንግዲህ የዩናይትድ ሌላኛውን የአጥቂ መስመር ተጫዋቹን ሆይላንድን የሚመለከት ነው። ራስመስ ሆይላንድ አሁንም ቢሆን ከዩናይትድ መምጣትን ይፈልጋል። ሴስኮ አለ፣ ዘርክዚ ሁለተኛ አጥቂያቸው ነው። ስለዚህ ዩናይትድ ከኤሲ ሚላን ጋር ሙሉ በሙሉ ድርድራቸውን ጨርሰው ነበር። ዩናይትድ 4 ሚሊዮን ዩሮ ደሞዙን ኤሲ ሚላን ሊከፍል፣ 45 ሚሊዮን ዩሮ ደግሞ በቀጣይ የሚያገኘው የሚሆን ነበር። ነገር ግን አስቸጋሪ ያደረገው ኤሲ ሚላን እና ሆይላንድ በሙሉ በሙሉ መስማማት አልቻሉም። ይህንን ተከትሎ ተጫዋቹ ወደ ናፖሊ የሚያደርገው ዝውውር አሁን ጫፍ ደርሷል። ራስመስ ሆይላንድ እንግዲህ ዩናይትድን ለቆ ወደ ናፖሊ የሚያቀና ይሆናል። በኔፕልስ አንቶኒዮ ኮንቴን የሚያገኝ ይሆናል። ሉካኩ፣ የቀድሞ ዩናይትድ ተጫዋች ሉካኩ በዛ ቡድን ውስጥ ይገኛል። እንግዲህ ከሉካኩ ጥሩ ጥሩ training ኦችን ይወስዳል። በራስ መተማመኑ የሚመለስ ከሆነ ራስመስ ሆይላንድ ያን ያክል ደካማ የአጥቂ መስመር ተጫዋች አይደለም። ከዛ ውጭ ደግሞ በተለይ አንዳንድ ተጫዋቾች በእንግሊዝ ፕሪሚየር ሊግ አስቸጋሪ ሆኖባቸው ሉካኩ አንዱ ምሳሌ ነው። ከማንቸስተር ዩናይትድ ወጥቶ ኢንተር ሚላን በጣም በአስገራሚ performance ወደ ቸልሲ ሁሉ የመጣበትን የዝውውር መስኮት የምታስታውሱት ነው እና በጣም ጠንካራ አንዳንድ ተጫዋቾች።
ብቃታቸውን በጣሊያን ሴሪ ያገኛሉና ከነ ማክቶሜናይ እና እንዲሁም ደግሞ ከኬቨን ዲብሮይና ጋር አብሮ የሚጫወት ይሆናል። የተሻለ እድሎችን የሚያጋጥመው ይሆናል ብዬ አስባለሁ። ስለዚህ ለተጫዋቹም ለዩናይትድም አስፈላጊ ነው። ዩናይትድ በቋሚነት ነው ተጫዋቹ መልቀቅ የሚፈልገው፣ ወደ ዩናይትድ መመለስን አይፈልግም። ቡድኑን የሚለቅ ከሆነ 47 ሚሊዮን ዩሮ ዩናይትድ በቋሚነት የሚገዙት ይሆናል። ያ ማለት በውሰቱ ነው። የውሰት ግዴታ የመግዛት አማራጩ 47 ሚሊዮን ዩሮ ይሆናል የሚል ነው። ዘርክዚን በሚመለከት አንዳንድ ክለቦች ጥያቄን አቅርበዋል። ዩናይትድ ምንም አይነት ይህንን ተጫዋች እንደማይለቅ ለሌሎች በሙሉ ተናግሯል። ስለዚህ ዩናይትድ ይህንን ተጫዋች እንደማይሸጠውም አስረድቷል። ሌላኛው የሚሆነው መረጃ እንግዲህ አንቶኒን የሚመለከት ነው። በመጨረሻ እንግዲህ ከዝውውር ቀናቶቹ ቀድመው በሚገርም ሁኔታ ይህንን ተጫዋች በሚመለከት ማለት ነው፣ አንቶኒን በሚመለከት ለመውሰድ የሚፈልገው ሪያል ቤቲስ ከዝውውር ቀኑ በፊት ቀድሞ መጥተዋል፣ ንግግሮችን ጀምረዋል። ዩናይትድ እና ሪያል ቤቲስ ደግሞ የማይስማሙበት ምን ጉዳይ ነው ካላችሁኝ፣ ሪያል ቤቲስ እንግዲህ ተጫዋቹ ወደ ሪያል ቤቲስን መሄድ እንደሚፈልግ ያውቃሉ፣ መሄድ እንደሚፈልግ ያውቃሉ። ይህንን ተጫዋች እንግዲህ ማረጋገጥና የተጫዋቹን ፍላጎት በመረዳት ዩናይትድ ዋጋ እንዲቀንስላቸው፣ ሁለተኛ ደግሞ በቋሚነትም ሳይሆን በውሰት ነው ተጫዋቹን የምንፈልገው የሚል ክርክርን ነው የሚያቀርቡት። ነገር ግን ይህ ጥሩ ጥሩ እድልን የሚያመጣ ይሆናል ብዬ አስባለሁ። በአጠቃላይ ዩናይትድ እንደ ጥንካሬም እንደ performance ም ብታዩት ይህንን ተጫዋች በውሰትም መልቀቅ የሚችል ከሆነ የሚጠበቅ ነው የሚሆነው። ዩናይትድ ግን የመጀመሪያ ዓላማው ተጫዋቹን መሸጥ ነው። 35 ሚሊዮን ዩሮ ለሪያል ቤቲስ እንዲያቀርቡ ነግሯቸዋል። አንቶኒ እንግዲህ ድርድሮቹን በሚቀጥሉት ቀናቶች የሚያደርግ ይሆናል። እንደ አማራጭ ግን ሁለቱንም ክለቦች ሊያስማማ የሚችለው 20 ሚሊዮን ዩሮ እና ዩናይትድ ደግሞ ከቀጣይ ሽያጩ ከተጫዋቹ 50% ድርሻ ሊኖረው ይችላል የሚል ነው። Sell on clause ማለት ነው። ይህ አይነት ባህሪ ዩናይትድ ከዚህ በፊት አድርጎ ያውቃል። ለምሳሌ ብትወስዱ ሜሰን ግሪንውድ ዝውውር በዚህ አይነት መልኩ ነበር ወደ ማርሴ ያቀናው። ስለዚህ ዩናይትድ በእንደዚህ አይነት ሁኔታዎች ጊዜያቶቹን ማሳለፍ እያሰበ ነው የሚገኘው። ትክክል ነው ብዬ አስባለሁ። አንቶኒ እንግዲህ ለሚቀጥለው ውድድር ዓመት ወይም ደግሞ በ2026 የዓለም ዋንጫ መሳተፍን ይፈልጋል እና ይህንን ቡድኑን ለቆ ወደዛ ማቅናትን ያስባል። እንግዲህ ዝውውሩ ይጠናቀቃሉ የሚጠበቅ ነው የሚሆነው። አሌሃንድሮ ጋርናቾን የሚመለከተው ሌላኛው መረጃ ነው። አድማጮቻችን፣ ማንቸስተር ዩናይትድ አሁን አዲስ በድብቅ ቸልሲን የሚመለከት በዚህ ዝውውር ላይ በፍጥነት ማለት ነው ቶተንሃሞች እንዲገቡ ጥረቶችን እያደረጉ ይገኛሉ። ቶተንሃም ቢገባ ምን ይጠቀማል ካላችሁኝ ደግሞ ማንቸስተር ዩናይትድ ዋጋው ከፍ እንዲልለት ይፈልጋል። በቶተንሃምና በቸልሲ መካከል ፉክክር እንዲኖርና ተጫዋቹ የሚለቅ ከሆነ ዩናይትድ ከዛ ከሚያገኘውን ገንዘብ ከፍ እንዲላቸው ይፈልጋሉ። እንግዲህ ድርድሮችን እያደረጉ እንደሚገኝ ይታወቃል። ቸልሲ ብቻውን 30 ሚሊዮን ፓውንድ ብቻ ነው ያቀረበው። ነገር ግን ቶተንሃም የሚገባ ከሆነ የተሻለ እድልን ይኖራል። እንግዲህ አንደኛው ጋርናቾ ወደ ቸልሲ መሄድ ነው የሚፈልግ፣ ነገር ግን በእንግሊዝ ፕሪሚየር ሊግ መቆየት ይፈልጋል እና ያንን ዩናይትድ የሚፈልገውን ገንዘብ ማቅረብ የማይችሉ ከሆነ፣ የተቃራኒው ቡድን ማለት ነው፣ ማያቀርቡ ከሆነ ዩናይትድ በደስታም ቢሆን ወደ ቶተንሃም ለመላክ ይፈልጋል። እንግዲህ ድርድሮቹ በመጨረሻዎቹ ቀናቶች ውስጥ የሚጠበቅ ይሆናል። ምክንያቱም ዩናይትድ አሁንም የአንድሬ ሳንቶስን ዝውውር ሁኔታ በጥንቃቄ እየተከታተለ ይገኛል። ዩናይትድ በአማካይ መስመር አንድ ተጫዋችን እንደሚያመጣ ይጠበቃል ከግብ ጠባቂው በመቀጠል። ስለዚህ ይህ ተመራጭ ተጫዋች ማን ነው ተብሎ በሚታሰብበት ሁኔታ አንዱ አንድሬ ሳንቶስ እና ዛሬም አንጀሎ ስቲላ ስሞቸው ከዩናይትድ ጋር ተያይዟል። አንድሬ ሳንቶስን በሚመለከት እንግዲህ ሳንቶስ በጣም ጠንካራ ዩናይትድ ከሚፈልጋቸው ተጫዋቾች ውስጥ አንዱ ነው። አስቸጋሪ ያደረገባቸው ለዩናይትድ በተለይ ደግሞ 3-4-3 አጨዋወት በጣም የተመቸ ይሆናል። ማጥቃቱና መከላከሉን በሚገባ የሚያመጣጥን ነው። አምና በስትራስቡርግ ምርጥ ብቃቱን አሳይቷል። ወደ 12 ጎሎችን ነው ማስቆጠር የቻለው። ይህንን ተጫዋች በባየር ሙኒክ፣ በአርሰናል፣ በብዙ ክለቦች ይፈለግ ነበር። ነገር ግን በመጨረሻ በዛው ቸልሲ ቆይቷል። ነገር ግን አንድሬ ሳንቶስ የመጫወቻ ጊዜን እያገኘ ስላልሆነ ቸልሲን ለቆ ወደ ዩናይትድ ይመጣሉ የሚለው ነው። ቸልሲ ደግሞ ይህንን ተጫዋች እንደማይለቅና ቸልሲ ደግሞ የሚያስፈርማቸው ኮንትራት ረጅም እና በጣም ብዙ ዓመት ስለሆነ ለዩናይትድ ትንሽ ዝውውሩን አስቸጋሪ አድርጎባቸዋል ብዬ አስባለሁ። ሌላኛው መረጃችን የሚሆነው አድማጮቻችን አንጀሎ ስቲላን የሚመለከት ነው። አንጀሎ ስቲላን በሚመለከት እንግዲህ ዩናይትድ ይህንን ተጫዋች እንግዲህ አሁንም ቢሆን ለማዘዋወር ይፈልጋሉ። ነገር ግን ይህ ተጫዋች የሚሆነው የነ ብሩኖ ፈርናንዴዝ አይነት እንጂ መከላከሉ እንደማይሆን ከዚህ በፊት አውርተናል በትናንትናው ፕሮግራማችን። ይህ ተጫዋች እንግዲህ በጣም ብዙውን ጊዜ የቶኒ ክሩስ አይነት ባህሪ ነው ያለውና 6 ቁጥር ይልቅ 8 ቁጥር፣ pure 8 ቁጥር የምትሉት አይነት ጥሩ performance ያለው ተጫዋች ነው። ዩናይትድ ይህንን ተጫዋች ለማስፈረም እንግዲህ ጥረቶችን እያደረገ ይገኛል። ስቱትጋርት ግን ተጫዋቹን እንዳይለቅ እያደረጉት ይገኛሉ። የዩናይትድ የአማካይ መስመር ዛሬ እንደወጣው ከሆነ ትናንት እንደነገርኳችሁ አልኢቲሃድ አሁንም ካዝሜሮን ይፈልጋሉ። ብሩኖ ፈርናንዴዝ እንደ አዲስ በአልኢቲሃድ እየተፈለገ ይገኛል። በዩናይትድ 3-4-3 አጨዋወት ውስጥ በእናንተ እይታ ውድ አድማጮቻችን ብሩኖ ፈርናንዴዝ በየትኛው ቦታ ይጫወታል ብላችሁ ታስባላችሁ? የእናንተን አስተያየት የምጠብቅ ነው የሚሆነው። በእኔ እይታ ግን በዚህ የዩናይትድ ስብስብ ውስጥ በ3-4-3 አጨዋወት ውስጥ ብሩኖ በቋሚ አሰላለፍ ውስጥ ዩናይትድ ትክክለኛውን ተጫዋች የሚያገኝ ከሆነ፣ ለምሳሌ አንድ አማካኝ፣ ምርጥ አማካኝ አስፈረመ ብንል ብሩኖ ፈርናንዴዝ ከስብስብ ውጭ የሚሆንበት እድል እንዳለ ይታየኛል። ተመራጩ ቦታ አይደለም። ብሩኖ በ4-3-3 የሚጫወት ቡድን ውስጥ ከ8 ቁጥርና ከ6 ቁጥር በፊት በ10 ቁጥር ቦታ ላይ የሚጫወት ነው። ለምሳሌ በእኔ እይታ ማለት ነው ብሩኖ ፈርናንዴዝ ማቲያስ ኩኛን ማስቀመጥ አይችልም። ብሩኖ ፈርናንዴዝ ብሪያን ምቤሞ ማስቀመጥ አይችልም። ብሩኖ ፈርናንዴዝ የመሀል ተጫዋቾቹ ዩናይትድ አሁን ደካማ ስለሆኑ ከካዝሜሮ ጋር መሰለፍ ይችላል ብዬ አስባለሁ። ነገር ግን የአርሰናሉ ጨዋታ በመጀመሪያው አጋማሽ ላይ ብሩኖ ፈርናንዴዝ ኮርናው ሲወጣ የእሱ ስህተት ነበር። አድማጮቻችን፣ shoot ሲያደርግ ይሳሳት ነበር። ይህንን መቀነስ ያስፈልጋል እና ዩናይትድ ያለ ብሩኖ ፈርናንዴዝ ማሰብ የሚጠበቅበት ይመስለኛል። ዩናይትድ ቤት ከቆየም ከዚህ በኋላ፣ ከዚህ ውድድር ዓመት በኋላ በጣም በክህሎቱ የሚደነቅ፣ ለዩናይትድ ሁሉ ነገሩን የሚሰጥ፣ በአምበልነቱ የሚደነቅ ቢሆንም ነገር ግን እግር ኳስ ደግሞ ሜዳ ላይ ያለ performance ነውና performance ኡ አስደናቂ ቢሆን በስብስብ ውስጥ ያለው በሌሎች ተጫዋቾች ከተበለጠ ስብስቡን የሚለቅበት እድል ይኖራል ብዬ አስባለሁ። ውድ አድማጮቻችን፣ በእናንተ እይታ ብሩኖ ፈርናንዴዝ ዩናይትድ ለምሳሌ ጥሩ አማካኝ ካስፈረመ ከኡጋርቴና ከካዝሜሮ ጋር የአማካኝ የሚጫወት ይሆናል ብዬ አስባለሁ። ብሩኖ ፈርናንዴዝ በጣም ብዙ ጊዜ አይታችሁታል። እንግዲህ ሁለቱ አማካኞች የመሀል አማካኞች ውስጥ መሆን የሚችል አይደለም። ከአጥቂዎቹ ደግሞ እንዳይሰለፍ የተሻለ ቦታ ብላችሁ የምታስቡት ብሪያን ምቤሞና እንዲሁም ደግሞ ማቲያስ ኩኛ አይደል? ስለዚህ አስቸጋሪ የሚያደርግበት ይመስለኛል። የእናንተን አስተያየት የምጠብቅ ነው የሚሆነው። ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።